በዛው ብንቀጥል ስሜት ተሰምቶኝ ነበር። የዚች ምድር የመከራ ምንጭ ይድረቅ። ከዚህ በኋላ ያለው ትውልድ በእኛ ይብቃና መከራው እስቲ በሰላም በእረፍት የሚኖር ትውልድ ይሁንልን። በጣም እየጸለየ እያለቀሰ እየጸለየ ልቤ እየተነካ ነበርና እግዚአብሔር የምድራችንን መከራ ምንጭ ያድርቀው። በጣም ብዙ ነው ያለፍንበት። እኛ እንኳን በእድሜያችን በሕይወታችን ያየነው በአጭር ጊዜ በዚህ ቅርብ ጊዜ ራሱ የምናየው የምንሰማው በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። አንዳንዴ ዝም ብሎ ወጥቶ እንደሚገባ ሰው አይነት ስሜት እየተሰማን እንገባለን። መቼ ነው ግን የእኛ መከራ የሚያበቃው ምናምን ብዬ እንትን ላለው ብዙ ጊዜ እንደ ሁላችሁም social media ያለው እንትና ያለው እና አንዳንድ መልእክት የሚያመጡ ነብይ ነን ባዮች ያሳዝኑኛል። ጠያቂ ሕዝብ የለም እንጂ ቢጠየቁ ሁሉ ደስ ይለኛል። ግን የዋህ ሕዝብ ነው ይህ ሕዝብ። ብዙ ጊዜ እንደሚባለው እግዚአብሔር ይመስገን ብሎ የሚኖር ሕዝብ ነን። ሁሉም ነገር ውስጥ እያለፍንና ገና ከባድ መከራ ከፊት አለ ምናምን ይባላል ማለት ነው። እንዲህ እኔ ግን የእውነት እጠይቃለሁ፣ በተለይ የዚህ የ social media ነቢያትን፣ እግዚአብሔር ለዚች ምድር መከራ ብቻ ነው እንደሚነግራቸው? መከራው አብቅቶ ሰላም የምንሆንበትን ስለምን አይነግርም? እግዚአብሔር ከሆነ የተናገረው። ዕንባቆም ነቢያት እኮ መቼ ነው አሉት። ለምንድን ነው ዝም የምትለው አሉት። እግዚአብሔር እንደዚህ አይነት አገልጋዮች ያብዛልን። መከራው ካለ የመከራው ምንጭ ይድረቅ ብለው የሚጮሁ፣ የሚያለቅሱ፣ የሚማልዱ፣ ሕዝብንም አንቅተው ወደ ለቅሶ ወደ ጸሎት የሚያመጡ አገልጋዮች እግዚአብሔር ያብዛልን። እውነት እግዚአብሔር የምናምን ከሆነ እንዲህ አይነት መልእክት ስታዩ ተጸየፉት። Okay እሺ ይሁን፣ ይኑር መከራ ማዕበል ይኑር ከፊታችን፣ ግን መቼ ነው የሚያበቃው? እግዚአብሔር ከሆነ እንዲህ ይሆናል ይላል እኮ ትንቢት መጽሐፍንም ስናነብ ከዚህ ጊዜ በኋላ ደግሞ እንደዚህ ይሆናል ይላል። አምላካችን የሆነ ችግር ብቻ ተናግሮ የሚያበቃ አምላክ ሳይሆን መፍትሄውንም ሰጥቶ እንድንመለስም ፈቅዶ እንትን ነው እንጂ የኔን ነብይነት አጉልቶ አሳይቶ እኔ ታዋቂና አነጋጋሪ ነብይ ማድረግ ዓላማ የለውም እግዚአብሔር። እንዲህ አይነት እግዚአብሔር የለም። የመጽሐፍ ቅዱሱ እግዚአብሔር እንዲህ አይነት እግዚአብሔር አይደለም። እኔ የሆነ መልእክት አምጥቼ ከዛ እኔ የተናገርኩትን አጽድቆ እኔን ታዋቂ ነብይ ማድረግ ምናምን እንዲህ አይነት ዓላማ የለውም። እግዚአብሔር መልእክት እንኳን ሲያመጣ ለሕዝቡ መፍትሄ ይሆን ዘንድ ነው። የመከራ ምንጭ ይድረቅ፣ አሜን በሉ። እግዚአብሔር ደግሞ ያደርቀዋል፣ ይራራልናል፣ ይመለስልናል። እግዚአብሔር መከራችንን ጸጥ ያደርገዋል። ከኛ በኋላ የሚመጣ ነገር እንዳይኖር እግዚአብሔር ያደርጋል። ለምን በፊቱ እንጮሃለን፣ እናለቅሳለን። ክብር ለአምላካችን ለእግዚአብሔር ይሁን። ተመሳሳይ ዝማሬ፣ ተመሳሳይ ጸሎት፣ ተመሳሳይ መልእክት ነው ይዤ የመጣሁት። መዝሙር 46 በጣም ብዙዎቻችሁ የምታውቁት መዝሙር ነው። በተለይ ደግሞ ተሐድሶ በቤተ ክርስቲያን ያመጡ እንደነ ማርቲን ሉተር አይነት ሰዎች በጣም የሚወዱ፣ ልባቸው የተነካበት፣ የተቀየረበት፣ ጌታን ያወቁበት መዝሙር ነው። በጣም የሚታወቅ መዝሙር ነው። በዚህ መዝሙር ውስጥ ግን እግዚአብሔር መልእክት አለው። የመልእክቱ አርዕስት እንደዚህ ነው። አርዕስት ብዙ ጊዜ አልናገርም ታውቃላችሁ። ከመልእክቱ አርዕስት ሲወሰድ ደስ ይለኛል፣ ግን እንደዚህ ተሰምቶኛል። ታላቅ መናወጥ ካለ ታላቅ በረከት አለ የሚል ነው። እግዚአብሔር ከታላቅ መናወጥ በኋላ የሚያደርገው ታላቅ በረከት ነው። ከታላቅ በረከት በኋላ ታላቅ ምስክርነት ደግሞ ይኖራል የሚል ነው። እግዚአብሔር አምላካችን የተባረከ ይሁን። አምላካችን ይላል መጽሐፉ። ሁላችንም እየተነሳን ክፍሉን እያወጣን ተነስተን ለእግዚአብሔር ቃል ክብር ብናነበው ደስ ይለኛል። አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውሆች ጮኹ ተናወጡም፣ ተራሮች ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑልም ማደሪያውን ቀደሰ። እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር ፈጥኖ ይረዳታል ይላል። አሜን በሉ እስቲ። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድርም ያደረገውን ተአምራት እንድታዩ ኑ።
እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትንም ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እረፉ በሉ እስቲ፣ ጮክ ብላችሁ እረፉ በሉ እስቲ። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላል። ሃሌሉያ። አምባና መጠጊያ ከለላና ረዳት የሆንክ አምላካችን አባታችን እግዚአብሔር፣ ዛሬ ደግሞ በዚህ ስፍራ ሰብስበህን የመከራ ምንጭ እንዲደርቅ እንድንጮህ በፊት አድርገን ጩኸታችንን የሰማህ፣ የምትወደን፣ የምትጠብቀን፣ የምትንከባከበን እግዚአብሔር ሆይ፣ ባለፍንበት በብዙ መከራ፣ በብዙ መናወጥ፣ በብዙ ውሃ ውስጥ እንዳንጠፋ አድርገህ ያቆምከን፣ የምታጸና የምታቆም አምላክ ክብር ላንተ ይሆን። ዛሬም ደግሞ በዚህ ስትሰባን፣ ስትጠራን፣ ስትሰበስበን ለዓላማህ ነውና በኢየሱስ ክርስቶስ ስም በዚህ ያለን እያንዳንዳችን ከቃልህ እግዚአብሔር ሆይ ከመንፈስህ ተካፍለን ለነፍሳችን ተናግረህ፣ ለመንፈሳችን ተናግረህ፣ ለስጋችን ፈውስ ሆኖ ነፃ መውጣት ሆኖ እንደመጣን ሳይሆን እንደ ሌላ ሰው ሆነን እንድንመለስ እርዳን። ጌታ ሆይ በመካከላችን ተገኝ። እግዚአብሔር ሆይ ልባችንን ክፈት፣ አይምሯችንን ክፈት። ብዙ መከራ ብዙ ጭንቀት ያለፈብን ሕዝብ ነንና ጌታ ሆይ አንዳንዴ በድናችን ቁጭ ብሎ ሐሳባችን መከራው ላይ፣ ችግሩ ላይ፣ በሽታው ላይ ሆኗል። በኢየሱስ ክርስቶስ ስም በሰጠህን በዚች ዕለት በዚች ቀን በቤትህ በመንፈስህ በመገኘትህ ውስጥ አለንና በኢየሱስ ክርስቶስ ስም ሐሳባችንን ሰብስበን ከጸጋህ እንድንካፈል አንተ ላይ ትኩረት እንድታደርግ እንድትረዳን እለምንሃለሁ። ሁሉ ሙሉ የሆነልህ አምላክ፣ ሁሉ ያለህ አምላክ ዛሬ በዚህ ካለነው ከእያንዳንዳችን ሳንነካ እንዳንወጣ በመንፈስህ እንድትነካን እለምንሃለሁ። በቃልህ እንድትነካን እለምንሃለሁ። በጸሎት እንድትነካን እለምንሃለሁ። በረከት እንድታደርገን እለምንሃለሁ። ክብር ሁሉ ለገናናው ስምህ ይሁን። ተርፎ ያለው ጊዜያችንን ባርክልን። በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ታውቃላችሁ አንዳንድ ጊዜ እንደው ምንም ማስጠንቀቂያ ሳይኖር፣ ምንም ቅድመ ሁኔታ ሳይኖር በሕይወታችን የሚሆኑ ብዙ ነገሮች አሉ። ምድር ትነዋወጣለች፣ ተራራ ይፋለሳል፣ ማዕበሉ ያስገመግማል። በቃ ከውሃው ብዛት ከሚያስጨንቀው ነገር ብዛት የተነሳ ተራሮች ይዋጣሉ። ከፍ ያለው ነገር ሁሉ ዝቅ ይላል፣ ይረበሻል። ድንገት መናወጥ ይሆናል። ድንገት ያለን ነገር ይበተናል። ድንገት የተማመንበት ነገር ይከዳናል። የጠበቅነው ሰው ይጠፋል። ጭንቅ ጥብብ። ደግሞ አንዳንድ ጊዜ የአንዳንድ ነገር መናወጥ አብሮት ብዙ ነገር አለ። መብረቅ አለ፣ ነጎድጓድ አለ፣ ንፋስ አለ፣ ደሳስ የማይሉ ነገሮች አሉ። የሚፈራርስ ነገር አለ፣ የሚወዳድቅ ነገር አለ። እና አንዳንዴ ነገሮች ከቁጥጥር ውጪ የሆኑና ሁሉም ነገር እየተናደ እስኪመስለን ድረስ ካጠገባችን ይበተናል። ያላሰብነው ነገር በሕይወታችን ይገጥመናል። ዓለሙ ሁሉ መጥቶ እኛ ላይ የተደፋብን ሁሉ እስኪመስለን ድረስ ይሆናል። አንዳንድ ጊዜ እንደዚህ ይሆናል። ኢዮብ ብዙ ነገሮችን ያየ ሰው ነው። ኢዮብ 5:7 ላይ እንደዚህ ይናገራል። የአሞራ ልጆች ወደ ላይ ከፍ ከፍ ሲሉ እንደሚበሩ እንደዛ የሰው ልጅ ለመከራ ተወልዷል ይላል። በሕይወቱ ካለፈበት ነገር ተነስቶ ማለት ነው። እና የሰው ልጅ ነው ያለው። ሰው የሚባል ሰው ሁሉ በእንደዚህ አይነት ሁኔታ ውስጥ ያልፋል። ሁሉ ነገራችን የተናጠ የተናወጠ እስኪመስለን ድረስ ወይ ግማሾቻችን አልፈንበት ዛሬ ቆመናል፣ ወይ አንዳንዶቻችን እያለፍንበት ነው፣ አንዳንዶቻችን ደግሞ ሊገጥመን ይችላል። ይገጥማል። እንዲህ አይነት ነገር ይገጥማል። ሐዘን አለ፣ መናወጥ አለ፣ ችግር አለ፣ መከራ አለ፣ መታመም አለ፣ ህመም አለ። እንዲህ አይነት ነገሮች ይሆናሉ። በዚህ ጊዜ የት ነው መሄጃው ነው ጥያቄው። የት ልሂድ? ምድር ተሰንጥቆ የዋጠኝ ወይስ ምናምን? አንዳንድ የሚመጣብን መከራ እና አንዳንድ የሚመጣብን ማዕበል ሁሉ ነገር የተናጠ የተናወጠ እየመሰለ መግቢያ ቀዳዳ እስክናጣ ድረስ ይሆናል። የሆነ ስልክ ይደወልላችሁና ስልካችሁን አንስታችሁ ስትሰሙ ከሌላው side የመጣው ድምፅ ደስ የማይል ነገር ነግሯችኋል። ያልጠበቃችሁት ነገር ነግሯችኋል። የሆነ ኢሜይል ተጽፎ ይደርሳችሁና እድሜ ዘመናችሁን የለፋችሁበትን ነገር በቃ አልተሳካም፣ I'm sorry የሚል ደብዳቤ ደርሳችኋል። ደርሷችሁ ያውቁ እንደሆነ አላውቅም። እኔ ደርሶኝ ያውቃል። በቃ ይሄ ነገር ይሆንና እንዲህ አድርጌ እንዲህ ሆኖ እንዲህ ተሰርቶ ይሄን ነገሮች ሰርቼ ምናምን ስል "ዊ አር ሶሪ፣ ዊ ካንት ዱ ዛት፣ እናዝናለን፣ ይሄን ማድረግ አንችልም" የሚል ኢሜል። አቤት በዛ ጊዜ አቤት የልብ መፍሰስ፣ አቤት የተስፋ መቁረጥ፣ አቤት ጨለማው ጭልም ሲልባችሁ ብሎባችሁ ያውቁ ከሆነ፣ የሆነ ሰው በራችሁን ያንኳኳና ከፈት ስታረጉ ማትጠብቁት ሰው ነው። የሆነ መርዶ ይነግራችኋል። ክው ትላላችሁ፣ ትወድቃላችሁ። የሆነ ቀን አለቃችሁ ቢሮ ይጠራችሁና ከዛሬ ጀምሮ ከኛ ጋር መቀጠል ስለማትችል ብለው ያሰናብታችኋል። የስራ መሰናበቻ። ልጆቻችሁ እንዴት ታረጋላችሁ? ትምህርት ቤታቸው፣ ምግባቸው፣ የቤት ክራዩ ምናምን በጣም ግራ የሚያጋባ ነገር ውስጥ ትወድቃላችሁ። መናወጥ አለ። ሰይጣን ከነ ሰራዊቱ ሲኦልን ለቆ እናንተ አካባቢና እናንተ ህይወት ላይ የሰፈረ እስኪመስላችሁ እናንተን ለማጥቃት ብሎ ተነስቶ በቃ ሁሉ ነገራችሁን ሊያጨልም የተነሳ የሚመስላችሁ ጊዜ አለ። እንግዳ ነገር እያወራው ከሆነ አላውቅም። ነገር ግን የምንኖርበት አገር ከዚህ የተለየ አይደለም። ደልቶት የሚኖር ሰው ያለበት አይመስለኝም። የሚበላውና የሚጠጣው የሚኖርበት ባይቸግረው እንኳን ጭንቀት አለ በየቀኑ። ልጆቼ ወጥተው በሰላም ይመለሱ ይሆን? ደግሞ አንዱ ወፈፍ ያደረገው የሆነ ቦታ ብጥብጥ አንስቶ መንገድ ይዘጋ ይሆን? የሆነ ቦታ እታገት ይሆን? ጭንቅ ነው፣ በጭንቅ ነው የምንኖረው። የሚገርመኝ ነገር መናወጥን ማዕበልን ሳስብ ብዙ ጊዜ አንዳንዱን ማዕበል ራሳችንን ያመጣ ነው ማለት ነው። አንዳንዱን ማዕበል ግን ወደድንም ጠላንም በህይወታችን ይመጣል። ራሳችን ያመጣ ነው ማዕበል ስል ከየት አምጥተህ ነው ካላችሁኝ ከእግዚአብሔር ቃል። ወንድማችንን ዮናስን ጠይቁት። ዮኒ አንተን አይደለም፣ ዲያቆን ዮናስን አይደለም፣ ወንድማችን ነብዩ ዮናስን ጠይቁት። እግዚአብሔር የነነዌን ሰዎች ሊታደግ ፈለገና ከጥፋታቸው ሊያድን ፈለገና በሕፃናቱ በልጆቹ ምናምን ሊጨክን አልፈለገም። በሴቶቹ ምንም ግራ ቀኛቸውን የማይለዩ ምስኪኖችን ሊያድን አሰበና አገልጋይ አለኝ፣ የጠራሁት ለእኔ የተለየ ነቢይ አለኝ ብሎ እግዚአብሔር መልእክት ይዞ የሚሰማኝ የሚታዘዘኝ ብሎ እኮ እግዚአብሔር trust አድርጎት እኮ ነው ዮናስ ጋር የመጣው። ዮናስ ጋር መጣ እና ነገረው። ሂድ ወደ ነነዌ ንጉሥ፣ ወደ ህዝቦቿ ሂድና ንገራቸው፣ ነነዌን ገለብጣታለሁ፣ ከዛ በፊት ግን ንስሐ ይግቡ ምናምን ብሎ መልእክት ሰጠው። ዮናስ ሰው ከእግዚአብሔር እስኪርቅ አይጠብቅም። ዮናስ እዛው ይላል ምዕራፍ 1 ቁጥር 3 ላይ ስትደርሱ ዮናስ ወደ ተርሴስ ለመሄድ ተነሳ ይላል። ሸሽቶ ማለት ቁጥር 2 ላይ፣ ቁጥር 1 ላይ መልእክቱን የሰማው ሰው ቁጥር 2 ወይ ቁጥር 3 ላይ ወደ ተርሴስ ለመሸሽ እግዚአብሔር የነገረውን ነገር ላለማለት ለመሸሽ ተነስቶ ሄደ ይላል። አንዳንድ መከራዎቻችንን መጠየቅ አለብን እንዴት እንደመጡብን እና አንዳንዱን ግን አንዳንድ መናወጥ አንዳንድ ማዕበል ግን ሳንፈልገው ይመጣብናል። የሐዋርያት ሥራ ምዕራፍ 27 ሄዳችሁ ስታነቡ ጳውሎስ ወደ ሮም ፍርዱን ሊቀበልና የደረሰበትን ነገር ለቄሳር ይግባኝ ሊል በዛውም ወንጌል ሊደርስ ነው። እግዚአብሔር ወንጌልን የሚያደርስበት መንገድ እሱ ነው። ወደ ሮም እየሄደ እያለ አሁን እንትኑ ጥሩ አይደለም፣ መሀል ላይ ማዕበል ያጋጥመናል። ነገሩ መልካም ቢመስልም በኋላ ችግር አለ፣ አንሂድ አላቸው። አንሂድ ቢስላቸው ጊዜ ሁሉም አልሰሙትም ይላል። አየሩ መልካም እንደሆነ ይሄ ለጊዜው ይሄ ቅርብ ቅርብ የሚታየው ነገር መልካም እንደሆነ ባየ ጊዜ ጳውሎስን ሊሰሙት አልወደዱምና ተነሱ ይላል። መሀል ላይ ሲደርሱ ግን የደረሰው ጭንቅና ማዕበል በኋላ ላይ እንመጣበታለን። አታምኑ። ቁጥር 22 ቁጥር 20 ምናምን ሄዳችሁ ስታነቡ ያስደነግጣል። እና ሰዎቹ ካልሄድን አንተ ምንም አታውቅም ዝም በል ምናምን ያሉት ካፒቴኖቹ ሳይቀር ጭንቅ ጥብብ ብሏቸው እንተርፋለን የሚል ነገር እስካይኖር ድረስ ተስፋ ተቆረጠ ይላሉ። ተስፋ የለውም። ግን ሰምቶ ቢሆን ኖሮ እዚህ ነገር ውስጥ ባልገቡ ነበር። አልሰሙም። ጳውሎስ ግን ምንም በማያውቀው ምንም እየተናገረ እየጮኸ ነው እዚህ ነገር ውስጥ የተገኘው። አንዳንድ ነገሮች እናንተ አይደላችሁም። ምናልባት የትዳር አጋራችሁ ያመጣባችሁ ነው። ምናልባት ልጆቻችሁ ያመጡባችሁ ነው። ምናልባት ራሳችሁም ሊሆን ይችላል ያመጣችሁት ነው። አንዳንድ ማዕበል ወይ እኛ ነን ያመጣ ነው ወይ ደግሞ ግን ማዕበል መምጣቱ አይቀርም። ማዕበል በሚመጣ ጊዜ፣ ከባድ ነገር ውስጥ በምናልፍ ጊዜ፣ ሐዘን በሚመጣ ጊዜ፣ መናወጥ በሚመጣ ጊዜ ታውቃላችሁ አይደለ? ለእናንተ አላስረዳም። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ አንፈራ የሚለው የሚናወጥ ምድር እኮ የለም። አንዳንዴ የሚናወጠው እኮ የኛ ልብ ነው፣ የኛ ነፍስ እኮ ነው። አንዳንዴ የሚናወጠው እኮ ቢዝነሳችን ነው። ተማምነንበት እንደዛ ሰነፍ ሰውዬ ቢጠጭ በቃ አሁን አተርፋለሁ፣ እንዲሆናለሁ፣ እንዲገዛለሁ ብለን ምናምን ባልነው ነገር ድንገት ውድቅድቅ ማለት ይጀምራል። ድንገት ያተርፋል ብለን ያሰብነው ያለንን ነገር ሁሉ ይዞ ሊሄድ ይጀምራል። እንፈራለን። የሚናጠው እኮ ጤናችን ነው። የሚናጥ እኮ ምድር የለም። እሱን ታስተውላላችሁ አይደል? እግዚአብሔር ሕዝብ የሁሉ ዓመት በእግዚአብሔር የሚናጥ ምድር ምናምን እኮ ተራራ ምናምን እኮ አይደለም። ትልቅ የተመነውና የተደገፍነው ነገር ድንገት ዞር ብሎ ለራሱ እንኳን መቆም አቅቶት እናያለን። የታመንነው ሰው ስልክ አጥፍቶ ሲጠፋብን ማለት እኮ ነው። አይዞህ ስራ አግዛሃለሁ ያለ ባንክ አንሰጥህም ሲልህ እኮ ማለት ነው። እሱን ተቀብዬ እንዲህ ቢዝነሴን አሳድጋለሁ ስትል ዜሮ ሲያስገቡህ ማለት ነው እኮ። ያን ጊዜ ቢዝነስ ብቻ አንተም ትናጣለህ። አገለግላለሁ ጌታዬን፣ የሆነ ነገር ይሆናል፣ እግዚአብሔር ያስነሳኛል ብለህ ስትነሳ ያላሰብከው ነገር ይገጥምህና ጥልቅ የሆነ depression ውስጥ ገብተህ አይደለም ሌላውን ለማገልገል ለነፍስህ የሚያገለግልህ ሰው የምትፈልግበት እና ማታገኝበት ሁኔታ ውስጥ ትገባለህ። በጣም ከባድ እና እንግዳ ነገር እንደማላወራ እርግጠኛ ነኝ። አንዳንዴ የሚናጠው እኮ ትዳራችሁ ነው። የሚናጠው እኮ አንድ እናት ከ2 ዓመት በፊት መታ ነግራኝ ነበር። በፍጹም ያልጠበቀችው ልጇ አርግዛ መጣች። በጌታ ቤት ያደገች። እንዴት ነው shock የሚያደርገው? ዓለም ነው የዞረባት። ምንድን ነው የሚደረገው? በጣም ለፍታ ጥራ ግራ ዩኒቨርሲቲ ያስገባችው ልጇ ዩኒቨርሲቲ ሱስ ለምዶባት መጣ። ጨዋ ልጅ ጠብቃ ያሳደገችው ልጇ ማለት ህልማችሁ በፊታችሁ ሲበን ማለት ነው። ከዛ እሱን የሆነ rehabilitation center ይዛ ልትሄድ እንደውም ጥሩ ቦታ የት ነው ምናምን ከሱስ መውጫ ማገገሚያ ምናምን ጸለየች ጸለየች አጸለየች ያልወሰደችበት በቃ መፍትሄ። የእናት ልብ ያሳዝናል እኮ። በቃ ያልወሰደችበት መፍትሄ ይገኛል፣ ይጸለያል፣ ይታደራል፣ ይከረማል፣ እንትን ይሆናል ምናምን ይኮናል የተባለ ይለወጣል። ያልወሰደችው የለም፣ አላገኘችም መፍትሄ። ከዛ ምን ላድርገው? Maybe እግዚአብሔር ደግሞ በዚህ ስራ ከሆነ የሆነ rehab ቦታ ልውሰደው። እንደዛ ይኮናል። እንደዚህ ሲኮን በጣም ብዙ ሰው በመጣው ማዕበል ሌላ ማዕበል ነው የሚፈጥረው። በጣም deep የሆነ depression ውስጥ ሲገባ አንዳንድ ሰው መጠጣት ይጀምራል። ከየት መጣ? መሸሻውን እሱን ያደረጉ አውቃለሁ። በጌታ ቤት የኖሩ፣ በጌታ ቤት እንትን የሆኑ፣ ድንገት የተማመኑበት ትዳራቸው ፍርስ ሲል ቀጥታ ሄዶ የተገኙት መጠጥ ቤት ነው፣ ጫት ተራ ነው። በጣም ነው የሚያስደነግጠው። በጣም እንዲህ እኛ ጌታን የምናውቅ፣ ምሕረቱን የቀመስን፣ ቸርነቱን የቀመስን፣ መጠጊያ ያለን እኛ ሌላ መጠጊያ እንፈልጋለን። ሌላ መጠጊያ ቦታ እንሄዳለን፣ ሌላ ቦታ እንገባለን። አይሆንም። አምላካችን መጠጊያችን ነው። አሜን በሉ። አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን ነው። የሚረዳን እኮ አለ። ይብላኝ አምላክ ለሌለው ይብላኝለት፣ ጌታ ለሌለው ይብላኝለት፣ እግዚአብሔር ለሌለው ይብላኝለት፣ ጥላ ከለላ ለሌለው። እኛ መጠጊያ አለን። እህቴ ልንገርሽ፣ ወንድሜ ልንገርህ፣ የታመናችሁት ትዳራችሁ እንዳሰባችሁት አልሆነም። አስደነገጣችሁ። ልጆቻችሁ ለቁም ነገር በቅተው ምናምን ብላችሁ እያለማችሁ ቀን ማታ እየጸለያችሁ ልጆቻችሁ ያልሆነ ስፍራ ተገኙ። የሆነ ያመናችሁት ቢዝነስ እየፈራችሁት መጣችሁ። ይኸው ታውቁት ይሆናል። የእግዚአብሔር ቃል የሚነግረን አምላካችን መጠጊያችን ነው ነው የሚለው። መቼ መሰላችሁ መጠጊያ የሚሆነው ይሄ አምላክ? ሁል ጊዜ። ምናልባት ደና የሆንክ ጊዜ አንተ ሄደህ ሊሆን ይችላል፣ አንቺ ሄደሽ ሊሆን ይችላል። ዛሬ ደና ነኝ፣ በራሴ መኖር እችላለሁ፣ ጤናዬም ጥሩ ነው፣ ልጆቼም ምናምን ያላችሁ ጊዜ እግዚአብሔርን ቸላ ብላችሁ ሊሆን ይችላል። እግዚአብሔር ግን ችላ አይልም። እናንተ ናችሁ የሄዳችሁ የመሰላችሁት እንጂ እግዚአብሔር አሁንም ከእናንተ ጋር ነው። ከዛስ ደግሞ መጠጊያ ይሆናል። ትላንት ወጣቶችን አገለግል ነበርና እግዚአብሔር "Oh my God" አይልም። "Oh my God አታፍርም መጣህ" አይልም እግዚአብሔር። ጠፍተህ ጠፍተህ ስትመጣ እንዲህ የሞላልህ ጊዜ ጠፍተህ ዛሬ ሲጎድልብህ መጣ አይልም እግዚአብሔር።
እግዚአብሔር ምን እንደሚል ታውቃላችሁ? በመከራ ቀን ጥራኝ ይላል። ነገር በመከራ ቀን መጋበዝ የሚፈልግ አምላክ ነው ያላችሁ። መጠጊያ የሚሆን ብቻ አይደለም። የውል ደህና ስትሆን ምናምን ለምስጋና ምናምን ጥራኝ የሚል አምላክ እኮ ቢሆን እሰየው። ግን በመከራ ቀን ጥራኝ እኔም አድንሃለሁ ይላል። መጠጊያችን እሱ ነው። መጠጊያችን አምላካችን እሱ ነው። መሸሻችን እሱ ነው። ጥራኝ። ይገርመኛል። ከዚህ በፊት ነግሬያቸዋለሁ በተደጋጋሚ ልንገራችሁ። ምናልባት አንድ አዲስ ሰው ዛሬ ይሰማ ይሆናል። ይኸውልህ የሰው ልጅ በሰው መከራ መገኘት አይፈልግም። ብዙ የተቀየሙኝ ሰዎች አውቃለሁ። ለምን እንደተቀየሙኝ ታውቃላችሁ? ጓደኞቼ፣ አንዳንዶቹ ዘመዶቼ፣ አክስት አጎቶቼ በጣም በሩቅ ቦታ ያሉ አንተ እኮ ይላሉ፣ ዛሬም እያገኟቸው አንተ እኮ የሰርግ ቀን ያልጠራነውን የረሳንህ እንዳይመስልልህ ይሉኛል ማለት ነው። አንዳንዱ የምርቃት ቀን ያልጠራህን ይላሉ። እንደው ሌላው ይቅር እንዴት የልጅ ልደት ቀን አልጠራንም፣ የደስታ ቀን አልጠራህኝም ነው የሚል ሰው። እንደው ሌላው ይቅር ፓስተር ሆነ ordain የተደረገ ቀን እንደው ያ ሁሉ ጊዜ አብረን አሳልፈን እንዴት የደስታ ቀን አልጠራህኝም? ሐዘን ደርሶብኝ ያልመጡ ሰዎች አሉ። በጣም የምወዳት እናቴን አጥቼ ያልመጡ ሰዎች አሉ። እና ምን ነው የሐዘን ቀን ሳጠራኝ ብሎኝ አያውቁም ማለት ነው። ምን ነው የመከራ ቀን የቸገረ ቀን በጣም ብዙ ቀን ቸግሮኝ ያውቃል ማለት ነው በነገራችሁ ላይ። እና በምድር ሳላችሁ መከራ አለባችሁ ብሏል ጌታ። ማለት ችግር አለባችሁ ማለት ነው። By the way ይቸግረዋል ማንም ሰው። By the way investor ም ይቸግረዋል። እኔ ሲቸግረኝ 1,000 ብር በደር ይሆናል። እሱ ሲቸግረው 1 ሚሊዮን ብር ነው የሚበደረው። ግን ሁለታችንም ተበዳሪ ነን ማለት ነው። ማለት የማይቸገር የለም። መንግስት እኮ ይቸገራል አታውቁ ከሆነ። ለዚህ ነው የዓለም መንግስታትን ሄደው ምናምን የዓለም ባንክ ምናምን የሚበደረው ማለት ነው። ማይቸገር የለም። UN ይቸገራል። For your information UN የምትሰሩ ሰዎች ንገሯቸው። አንዳንዴ በጀት ያጥራል ማለት ነው። ብዙ ፕሮግራሞች ይዘጋሉ። ማይቸገር የለም። ሁሉም ችግሩን እንዴት አድርጎ መኖር እንዳለበት እያሰበ ነው ከችግሩ ጋር እየኖረ እንጂ ማይቸገር የለም። እና የችግርህ ቀን ለምን አልጠራኸኝም፣ ገንዘብ የጎደለ ቀን ብሎኝ የሚያውቅ ሰው የለም። ጥራኝም የሚል የለም። እኔም አልልም አልልም ብዬ አላውቅም። እኔ መከራ በጣም ነው የምፈራው፣ በጣም ነው የምሸሸው ማለት ነው። ለማጽናናት ሄድ ይሆናል፣ ለመካፈል ሄድ ይሆናል ምናምን፣ ግን እንደው ቢሆንልኝ እንደዛ እኮ ነው። ደስ አይልም እኮ አቅምም የለንም። አንዳንዱን ሀዘን እንዴት ነው የምታጽናኑት? ዝም ከማለት ውጪ አቅም የላችሁም እኮ መናገር እኮ አትችሉም። ከአቅም በላይ የኛ አቅም አይችልም። እግዚአብሔር ግን በምህረቱ ባለጠጋ የሆነ እግዚአብሔር ግን ሁሉን ቻዩ አምላክ ግን የሚያይ አምላክ ግን የሚያዘጋጅ አምላክ ግን ያቅተኛል የሚለው የሌለው አምላካችን እግዚአብሔር ግን በመከራ ቀን ጥራኝ ይላል፣ እኔም አድንሃለሁ ይላል። በጣም ተናወጣችሁ፣ በጣም ተቸገራችሁ፣ በጣም ግራ ገባችሁ። በጣም ብዙ ሰዎች ይህንን ችግር ለማለፍ አገር ቀይሮ ሲሄዱ አያችሁ። ይህ ሀገርማ አያኖርም ብለው ሄዱ። እኔ ምንን ይዤ የት ልሂድ ልጆችን ይዤ ምናምን አላችሁ። ይኸውልህ መሄድ የምትችሉና አቅም ያላችሁ ስለሄዳችሁ በእሱ አንወቅስም። መሄጃ ላጣችሁት፣ ግራ ለገባችሁት፣ አገር ቀይራችሁ የምትሄዱ ሰዎች በነገራችሁ ላይ እዛ አገሩን መጠጊያ አይሆናችሁ። መጠጊያን እግዚአብሔር አድርጋችሁ ብትሄዱ ነው የሚሻላችሁ። አንዳንድ ሰው አገር ሲቀይር በጣም እንትን የቀየረ ይመስለዋል ማለት ነው። በጣም ጥሩ ነገር ያገኘ ይመስለዋል። አገር ቀይሮ የሚያውቁ ሰዎችን ዝም ብላችሁ አዋራችሁ። ሰው አገር በመቀየር፣ ስራ በመቀየር፣ ሰፈር በመቀየር፣ church በመቀየር መጀመሪያ የሚቀይረው መከራ ነው። በነገራችሁ ላይ እዚህ የሌለ መከራ እዚያ ይገጥመዋል ማለት፣ እዚህ የሌለ ችግር እዚያ ይገጥመዋል ማለት ነው። በጣም ብዙ ጉድ አለ። ምናልባት ችግር ነው የቀየር ነው። በዋናነት እሱ ነው የሚቀየረው። አውቃለሁ የተሻለ ነገር እንደሚበላ እንደሚለበስ፣ ግን በዋናነት ችግር ነው የሚቀየረው። እዛ ከሄዱ በኋላ ጭንቀቱን ሲነግሯችሁ ግራ ነው የሚገባችሁ። እንዴ ከዚህ ጭንቀት ለመሻል ነበር እንዴ ሀገር የቀየርከው እንላለን። ከእግዚአብሔር ውጪ መጠጊያ ሊሆን የሚችል ምንም ነገር የለም። ገንዘብ መጠጊያ አይሆንም። ጤና መጠጊያ አይሆንም። ስልጣን መጠጊያ አይሆንም። አሜሪካ መጠጊያ አትሆንም። በነገራችሁ ላይ አውሮፓ መጠጊያ አይሆንም። ልትሰደዱበት ትችላላችሁ። መጠጊያ አይሆንም። አምላካችን ነው መጠጊያ። ክብር ለአምላካችን ለእግዚአብሔር ይሁን። የሚያስተማምን ብትደገፉት የማይወድቅ የማይሰበር እንደ ሸምበቆ አምላካችን መጠጊያችን ነው። አንድ ጊዜ ትንሽ ዓመት ሆኖታል።
ለስራ ጉዳይ እዚህ ቅርብ ጎረቤት አካባቢ ሄድንና ብዙ ሩቅ ያልሆነ ቦታ ሄድንና ስራ እንደጨረስን ወደ መመለሻችን ወደዚህ ወደ ቤታችን መመለሻችን ላይ ለምን እንደው ወጣ ብለን እዚህ አካባቢ ቆንጆ ቆንጆ እንትን አለ ይባላል፣ ለምን እዛ ሄደን ዘና አንልም ተባባልን። ከስራ አብረውን ከሚሰሩት ጋር እንደዛ አሰብንና ወጣን ሄድን። እንዴት ደስ እንደሚል ልነግራችሁ አልችልም። ለምለሚቱ ሀገር ኢትዮጵያ የሚለውን ዘፋኝ ብዙዎች እንዳሉት መግረፍ የተመኘሁት ያንን ለምላሜ ካየሁ በኋላ ነው ማለት ነው። ማለት በጣም አታምኑም እንትነቱ እና መውጣት አቃተን። ደሴት ነው፣ ትልቅ ነው፣ ሰፊ ነው ምናምን። ከዛ ቁጭ አልንና ይዞን የሄደው ልጅ አየሩ ተቀየረበት እና መጣና እንሂድ አለ። አይ no no no፣ እሺ ጠጣ፣ አብረህን ቆይ ትንሽ እንዝናና፣ አይ ለእኛ ብርቅ ነው አይተን አናውቅም ማለት ለመጀመሪያ ጊዜ ነው በተለይ ለእኔ እና ትንሽ ቆይ፣ አረ ግድ የላችሁም በኋላ እንጨነቃለን አለ። ምን ጭንቀት ነው የሚያወራው ይሄ ሰውዬ አለን። በኋላ እንትን ሲሆን ትንሽ እንደው ጠብ ጠብ ነገር ጀመረ ዝናብ። አሁንስ አለን፣ አሁን እንሂድ በቃ አለን። ማደር አንችልም እዛ ቦታ ላይ። ከዛ ልክ መንቀሳቀስ እንደጀመረን አንድ 20 30 ደቂቃ እንደሆነ መነዋወጥ ጀመርን ማለት ነው። መናጋት ጀመርን ማለት ነው። በኢየሱስ ስም እንላለን፣ በስማም ይላሉ ሌሎቹ ማለት ነው። ቢስሚላህ የሚል ነበረ። በኢየሱስ ስም ተናወጥን ተናወጥን እና በጣም እንደዛ እየተጨነቅን በሌላ ደግሞ ከዛ በጣም ሻል ባለ በሚያምር ነገር መሄዱ አሉ። እነሱም ይነዋወጣሉ፣ ግን እነሱን ስናያቸው እየተዝናኑ ምንም feel አያደርጉም። እኛ ልንሞት ሁሉ መስሎ ነፍሳችን ወጣች ማለት ነው። በኢየሱስ ልጁ ቅድም እየነገርኳችሁ ምናምን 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 ይጮሃል። በቃ አንዳንዱ በምናውቀው በማናውቀው ቋንቋ ምናምን ምናምን በቃ ምናምን እያለ የማይለን ነገር የለም፣ ይሳደባል ምናምን። ተነዋወጥን ተነዋወጥን፣ ተጨነቅን ተጨነቅን። ከዛ 30 ደቂቃ የነበረው መንገድ አንድ ሰዓት ተኩል በኋላ ዝናቡም አለ ጭንቀቱም አለ፣ ደረስን። ያቺን ባህር ዳርቻ ደርሰን መሬቱን እንደረገጥን የማይናወጠው ቦታ ላይ ስንደርስ የተሰማን ደስታ፣ ወንድሜ በጣም ይቅርታ ለዚህ የዳረግንህ እኛ ነን፣ ካረፍን በኋላ ማለት ነው፣ እኛ ነን። እኔ ከዚህ የባሰ ብዙ ነገር አይቼ አውቃለሁ አለ። ተገልብጦብኝ ያውቃል ጀልባ ያለ ማለት እንትን ውስጥ ማለት ነው። አንዳንድ ጊዜ በህይወትም እንደዚህ ነው። በተመሳሳይ ሁኔታ ውስጥ እንሆንና እኛን የሚንጠንን ያህል ሌላውን አይንጠውም ማለት ነው። እኛ የተጨነቅነውን ያህል ሌላውን አያስጨንቀውም ማለት ነው። ተመሳሳይ ባህር ላይ ነን፣ ግን የተለያየ መርከብ ላይ ነን ማለት ነው። ተመሳሳይ ምድር ላይ ነን፣ ግን የቆምንበት እንትን ይለያያል ማለት ነው። እና በጣም የሚገርመኝ ግን እኛም የእኛን ያህል ሳይናጡ ወይ ደግሞ ከኛ በላይ የሚያናውጥ ነገር ላይ ሆነው ያመሰግናሉ፣ እኛ ግን እናማርራለን። ከኛ በላይ ችግር የደረሰባቸው አሉ፣ እነሱ ያመሰግናሉ፣ እኛ ግን እናማርራለን። ከኛ በላይ ተስፋ የሌላቸው ሰዎች አሉ፣ ተስፋ ቆርጦ ምን እናደርጋለን የሚሉ አሉ፣ ግን ከነሱ በላይ ተስፋ ቆርጠ የምንገኘው እኛ ነን። እግዚአብሔር መጠጊያ ነው። መጠጊያ ነው ማለት ወደብ ነው። ከደረሳችሁ በኋላ ምንም የማትሆኑበት ቅድም ሲያንገላታችሁ የነበረውን ነገር የምትረሱበት መሸሸጊያ ዋሻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መጠጊያ ነው። እንደርሳለን፣ ትደርሳላችሁ። የመናወጥ የማዕበል ክፋቱ የወደፊቱን ነገር ማየት እንዳትችሉ ማድረጉ ነው። ሁሉ ትኩረታችሁን ሐሳባችሁን ይሰበስብና እዛ ችግር ላይ አድርጎት ሌላ ነገር አታዩ። ጳውሎስ እዛ ሐዋርያት ሥራ ምዕራፍ 27 ቁጥር 20 ላይ አካባቢ ሄደን ብናነበው ደስ ይለኛል። እናንብበው ሐሳቡን በኋላ እያመለጣን እየመለስን እናያለን። ለ13 ቀን ነው ለ14 ቀን ፀሐይም ከዋክብትም እንዳልታየ ባልታየ ጊዜ ከነማዕበሉ ሆኖ እየተነዋወጡ ባጣን ጊዜ ይላል፣ ባላየን ጊዜ እንድናለን የሚል ተስፋ ተቆረጠ ይላል። ሐዋርያት ሥራ ምዕራፍ 27 ቁጥር 20 ጀምሮ እናንብበው። ከላይ ጀምሮ ብናነበው ነበር ደስ የሚለኝ፣ ግን ሐሳቡን ስለምናገኘው።
ብዙ ቀንም ፀሐይና ከዋክብትንም ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። ይሄ በሕይወት የሚመጣ ማዕበል አንዳንድ ጊዜ ማዕበሉ ሳይሆን ማዕበሉ እኛ ላይ የፈጠረው ነገር አምላካችንን እግዚአብሔርን እንድንረሳ እንድንዘነጋ ያደርጋል። ተስፋ እንዳናደርግ እንኳን ያደርጋል። እሱን እኮ ስለሚያጠፋብን ነው። መሸሸጊያ ዋሻ፣ ማምለጫ አለት እያለን እኛ ላይ በደረሰው ችግር ጭልጥ ብለን ወደ ሌላ ነገር ነው የምንሄደው። እናንተም ሁኑ ሌላው ሰው በሕይወታችሁ ላመጣው መናወጥና ማዕበል እግዚአብሔር አለ። በዛ ማዕበል ግን በሕይወታችሁ ሌላ ማዕበል አታምጡ። አሜን በሉ እስቲ። ያ ማዕበል ሕይወታችሁ ላይ ባመጣው ነገር ሌላ ማዕበል ግን አትፍጠሩ። ቢዝነሳችሁ እንዳሰባችሁት አልሆነም። ትዳራችሁ እንደጠበቃችሁት አልሆነም። ጤናችሁ እንደተማመናችሁበት አልረዳችሁም። በጣም ከባድ ነገር ሆነባችሁ። ግድ የለም፣ ወዴትም አይደለም፣ ወደ እግዚአብሔር ነው። አንዳንድ በጣም የሚያሳዝኑን የምናውቃቸው በጣም ብዙ ናቸው። By the way በጣም አንድና ሁለት አይደለም፣ ብዙ ሰዎች እናውቃለን። መሰላቸው። ወደ እግዚአብሔር ተጠጉ። መጠጊያ እግዚአብሔር ነው። እኛ ለጊዜው ልንጸልይላችሁ እንችላለን፣ ግን የሚባርክ የሚረዳ እግዚአብሔር ነው። እግዚአብሔር ይረዳችኋል፣ ይባርካችኋል። እንጸልይላችኋለን፣ እግዚአብሔርም ያግዛችኋል። ስሩ ስሩና እግዚአብሔር ሲባርካችሁ ለቤተ ክርስቲያን ለወንጌል የሚገባውን አድርጉ። ነገር ግን የእናንተን ነገር አይነካም። ስሩ፣ እንዲህ አድርጉ ስንል ብዙ ነገር ያስቀረንባቸው መሰላቸው። አንዳንዶች literally መጥተው ዘይት አይሸጥም እዚህ ቤት ብለውኛል ማለት ነው። አረ የሚሸጥ ዘይት የለም፣ ዘይት ሊገዙ ማለት ነው። እነዚህ ደግሞ ጩልሌ የድሮ አባቶች ጩልሌ ጩልሌ ሌባም ነቢያት ያገኟቸዋል። በነገራችሁ ላይ ንብረታቸውን ብቻ ቢዘርፉ እንዴት ደስ ባለኝ። በቃ ንብረት ይፈራል፣ ህይወታቸው ነው የሚዘርፉት። ይጠጓቸዋል። ይህን ዘይት ስትገዛ ትባረካል። By the way ዘይት ጉዳይ ላይ ዘይት በመግዛት የሚባረክ ሰው የለም። ዘይት በመግዛት የሚባረከው ዘይት ሻጩ ብቻ ነው። ነቢዩም ይሁን ሰይድም ይሁን ብቻ ዘይት የሚሸጥ ሰው ይባረካል። ሽጡ እናንተም ገበያ ግን ትባረካል የሚል ተስፋ እንዳትሰጡ። ለምግብ ጥሩ ነው ብላችሁ ሽጡ ማለት ነው። ዘይት የሚያስባርከው ሻጩን ብቻ ነው። ግን ይህንን ስል ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም ዘይት እየቀቡ ይጸልዩለት፣ ድውዩም ይፈወሳል የሚለውን ቃል እናውቃለን። ዘይት ግን ሽጡ የሚል የለም። እና የሆነ ቢዝነሳቸው የቀዘቀዘ ሲመስል የሆነ ነገር እንደጎደለባቸው ያስቡና ያንን ፍለጋ ይሄዳሉ። ሲያገኟቸው እነሱ እንዴት እንደሚጠቀሟቸው ያውቃሉ። መጀመሪያ ህይወታቸው ላይ የመጣው ማዕበል እንዳለ ሆኖ አሁን ደግሞ የራሳቸውንም የልጆቻቸውንም ጥሪት ተበልተው ሌላ ማዕበል በህይወታቸው ያመጣሉ። እሱ ብቻ አይደለም፣ ህይወታቸውን አጥተው ቤት የቀሩ ብዙዎች ናቸው። ወደ ዓለም ጭልጥ ብለው የገቡ ብዙዎች ናቸው። የኔ እህቶችና ወንድሞች ምንም አይነት ነገር ይሁን ጳውሎስ ቢጨንቀው እኮ ነው ከዚህ ከሰበክንላችሁ ወንጌል ውጪ ራሳችንም ብንሆን መላእክት ቢሆኑ ልዩ ፍጥረትም ቢሆን የተረገመ ይሁን ያለው። ከእግዚአብሔር ውጪ መጠጊያን አድርገው የሚነግሯችሁ የተረገሙ ይሁኑ። ከእግዚአብሔር ውጪ መጠጊያ ሊሆን የሚችል ምንም ነገር የለም። መጠጊያ እግዚአብሔር ነው። በሕይወታችሁ ማዕበል ሲመጣ፣ ችግር ሲመጣ፣ ሐዘን ሲመጣ ኑ ወደ እግዚአብሔር አምላካችን መጠጊያችን ነው። Oh my God አይልም። ምን መጣ አታፍርም አይልም። እኔ ብሆን ልጄን እለዋለሁ መክሬ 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 እንትን ብሎ ሲል እና ድንገት ደግሞ የሆነ ነገር ሆኖ ቢመጣ እንዴ መጣ ያሁኑን ያረከው ረሳ። ግን እግዚአብሔር በተሰበረ ልብ፣ በተጨነቀ፣ ግራ በገባው ማንነት ወደፊቱ ስንመጣ እቅፍ ድግፍ አድርጎ ሸሽጎ በዋሻው አስቀምጦ ያን የመከራ ዘመን እንድናልፍ ያደርጋል። ከዛ ደግሞ አሻግሮ ባርኮ እንደገና አድሶ ያወጣናል። አምላካችን መጠጊያችን ነው። እንደ እርሱ መጠጊያ የሚሆን የለም። አገልጋይ መጠጊያ አይሆንም። እኔ አልሆንም። ቅባት መጠጊያ አይሆንም። እውቀት መጠጊያ አይሆንም። ሀብት መጠጊያ አይሆንም። ስልጣን መጠጊያ አይሆንም። እንደ ዶሮ ላይ እንቅልፍ ነው ብላችሁ ስትከፍቱት የለም ስልጣናችሁ፣ ወይ ተባራችኋል ወይ ነገር ዓለሙ ተለውጧል። ምንም መጠጊያ የሚሆን ነገር የለም። በዚህ ሁሉ ውስጥ ግን እየሰራችሁም እየነገዳችሁም እያገባችሁም እየወለዳችሁም መጠጊያ ግን እግዚአብሔር መሆኑን አትርሱ። ያን ጊዜ ታተርፋላችሁ። ያሰባችሁት ነገር በፊታችሁ ላይ ስብርብር ብሎ ተናውጦ ሲጠፋ ስታዩ እጭ ምናምን ብላችሁ ወደ ሌላ ማዕበል አትገቡም፣ ወደ ዓለም አትገቡም፣ ወደ መጠጡ አትገቡም። ይህን መጠጥ እናገራለሁ ብዬ አላሰብኩም። አፌ ላይ ይመጣል። እኔ አላውቅም ምን አይነት ወንድም እህት በዚህ መሃል እንዳለ አላውቅም። አንዳንድ የእግዚአብሔር መንፈስ ነው የሚያናግረን። እግዚአብሔር ላይ ተስፋ ቆርጣችሁ ወደዚያ የገባችሁ ካላችሁ እግዚአብሔር መሸሸጊያ ነው እንጂ እሱ ነገር መሸሸጊያ አይሆንም። በሕይወታችሁ ሌላ ማዕበልና መናወጥ ነው የሚያመጣው። መሸሸጊያ ካረጋችሁት ነገር ውጡ። ከሆነ ሱስ ለመሸሽ የሆነ ነገር ውስጥ የገባችሁ ውጡ። በሰው አዝናችሁ፣ በቤተ ክርስቲያን አዝናችሁ፣ በአገልጋይ አዝናችሁ ተስፋ የቆረጣችሁ ውጡ። መጠጊያ እግዚአብሔር ነው። ማናችንም መጠጊያ ልንሆናችሁ አንችልም። ምንም ነገር በምድር ላይ መጠጊያ ሊሆን የሚችል ነገር የለም። ክብር ለአምላካችን ለእግዚአብሔር ይሁን። ውጡ። አምላካችን መጠጊያችን፣ መሸሸጊያችን፣ መሸሸጊያ ዋሻችን፣ ማምለጫችን፣ ከክፉ የምናመልጥበት፣ ሄደን ማናፍርበት። የእግዚአብሔር ቃል በመዝሙር 107 እንደዚህ ይላል። አጭሩን ነው ማነብላችሁ። ቁጥር 23 ላይ በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸው በመከራ ቀለጠች፣ ደነገጡም፣ እንደ ሰካራም ተንገዳገዱ። ጥበባቸውም ሁሉ ተዋጠች፣ እውቀታቸው ጠፋች ማለት ነው። የሚያውቁት ነገሩን የሚመሩበት፣ ነገሩን የሚያስኬዱበት፣ የተማመኑበት ነገር ሁሉ፣ ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ፣ በተጨነቁ ጊዜ በሉ እስቲ፣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ምን አረጋቸው እሱ? እባካችሁ በሉልኝ። ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው። ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ሲናወጥ፣ ሲበላሽ፣ ሲፈርስ የሚጮህበት አምላክ፣ ጮኻችሁብኝ የማይል፣ ስንጮህ ሰምቶ የሚመልስልን የሚያድነን ክብር ምስጋና ይገባዋል። ክብር ለስሙ ይሁን። አምላካችን መጠጊያችን ነው። እግዚአብሔር መጠጊያ ነው። ዛሬ በብዙ ጥያቄ በብዙ እንቆቅልሽ ውስጥ ሆናችሁ የመጣችሁ እህት ወንድሞቼ፣ እግዚአብሔር መጠጊያ ነው። በዝማሬ አይታችኋል። ቅድም ፓስተር ባጸለይን ጸሎት አይታችኋል። ቃሉም እየመጣ የሚያጸናላችሁ እሱ ነው። በኋላም እግዚአብሔር ያገለግላችኋል፣ ሐሳቡን ይገልጥላችኋል። እግዚአብሔር መጠጊያ ነው። እሱም ብላችሁ ልትጠጉት አስባችሁ ጌታን ብላችሁ የመጣችሁ ዛሬ እግዚአብሔር መጠጊያ አለት ሆኖ፣ መሸሸጊያ ዋሻ ሆኖ፣ ማምለጫ ጥላ ሆኖ እኔና እናንተን እግዚአብሔር ካለንበት መከራ ያወጣናል። ካለንበት ችግር ያወጣናል። ሁላችንም የሆነ ችግር ውስጥ እናልፋለን። ልክ እንደ መርከቧ ተመሳሳይ ችግር ላይሆን ይችላል ያለንበት፣ ግን ተመሳሳይ ባይሆንም እንኳን እግዚአብሔር ለእያንዳንዳችን መልስ የሚሆንን ነገር ያደርጋል። እግዚአብሔር መጠጊያችን ነው። መጠጊያ ደግሞ ብቻ አይደለም። ይገርማል። ይሄ እግዚአብሔር መጠጊያ ብቻ መሆኑ በቂ ነው። በሕይወት ስንኖር ከአንዳንድ መከራ፣ ከአንዳንድ ችግር፣ ከአንዳንድ መናወጥ አምልጠን የሆነ ነገር ላይ እንጠለላለን። አውሎ ንፋስ ሲመጣ አይታችኋል። ገጥማችሁ ያውቅ ከሆነ እንደዚህ ሽክርክር እያለ የሚመጣው ዞር በሉ ዞር በሉ ይላል። ሰውን ሊሸሽና የሆነ ጥላ ስር ይገባል። የሆነ ፎቅ ስር ገብቶ ይደበቃል።
ግን ደግሞ ሕይወት ነውና አውሎ ንፋሱ ሲያልፍ፣ መናወጡ ሲያልፍ መውጣትና መስራት አለባችሁ። እናንተ ላይ ጥሎት ያለፈው መናወጥ መንቀጥቀጥ ግን ከባድ ነው። ስለዚህ ተስፋ መቁረጥ፣ አቅመቢስነት feel ታደርጋላችሁ፣ ይሰማናል። በዛን ጊዜ ደግሞ እግዚአብሔር ይላል ቃሉ ሲናገር፣ እግዚአብሔር ኃይላችን ነው ይላል። መጠጊያ ብቻ አይደለም፣ እግዚአብሔር ኃይላችንም ነው። አቅም ባጣን ጊዜ፣ ውስጣችን በፈሰሰ ጊዜ፣ ተስፋ በተቆረጠ ጊዜ እግዚአብሔር ደግሞ መጠጊያ ብቻ ሳይሆን ደግሞ ኃይልንና አቅምን ጨምሮ እንደገና ደግሞ ይዞን የሚወጣ አምላካችን ነው። ኃይልን የሚሰጥ ነው። የመንፈስ ቅዱስ ኃይል የሚሰጥ አምላክ ነው። መንፈስ ቅዱስን በውስጣችን ያፈሰዋል። መጠጊያ ብቻ አይደለም፣ ኃይላችን ነው። ኃይል የሚሆን እንዴት ነው? እግዚአብሔር ኃይል ሲጠፋ፣ ኃይል ሲጎድል፣ መሄጃ ስናጣ፣ ከኛ አቅም በላይ ሲሆን፣ ከኛ መረዳትና እውቀት በላይ ሲሆን፣ ከኛ ቅባት በላይ ሲሆን፣ ከኛ ገንዘብ በላይ፣ ከኛ ስልጣን በላይ ሲሆን፣ በሕይወታችን በመጣው ማዕበል ምክንያት ሌላ ማዕበል ራሳችን ስናመጣ፣ ከእንቆቅልሽ ወደ እንቆቅልሽ ስንሻገር፣ ኃይል ጉልበት ሲጠፋ እግዚአብሔር ይመጣና ደግሞ ኃይልን ያስታጥቀናል። ኢሳይያስ ምን እንዳለ ታውቃላችሁ? ኢሳይያስ ምዕራፍ 40 ከቁጥር 28 እስከ 31 ባለው አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ከሱ እይታና እውቀት ችሎታ ውጪ ሊሆን የሚችል ምንም ነገር የለም ነው። አላወቅም፣ አልሰማህም። ምናልባት የደረሰብህ መከራ፣ የደረሰብህ ችግር፣ የደረሰብህ እንቆቅልሽ፣ ግራ መጋባት እሱን ሰውሮ ቢሆን አላወቅም፣ አልሰማህም። ዛሬ ላስታውቅ፣ ዛሬ ላስታውስ፣ እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው ይላል። እና ይሄ አምላክ ምን እንደሚያደርግ ልንገርህ ይላል። ለደከመው ብርታትን ይሰጣል ይላል። የደከመ ምን ይውጠው ነበር? እንደዚህ አይነት በዚህ ዓለም አስተሳሰብ ቢሆን አቅም ያጣ ምን ይውጠው ነበር? ደካማን ማን ይፈልጋል? አቅመ ቢስን ማን ይፈልጋል? የሌለውን ማን ይፈልጋል? የተቸገረን ማን ይፈልጋል? ንገሩኝ። ግራ የገባውን ማን ይፈልጋል? ሁሉም መፍትሄ ፈላጊ በሆነበት አገርና ሕዝብ መሃል እየኖርን ማን ይፈልጋል? ሌላ ግራ መጋባት ሰምቶ ራስ ላይ መጨመር ማንም አይፈልግም። ደካማን ማንም አይፈልግም። ደካማን የሚፈልግ ብርቱ አምላክ ግን አለ። ለደከመው ብርታትን ይሰጥልላል፣ ለዛለው ጉልበት ይጨምራል። የኃይልና የብርታት ምሳሌ የሆኑት ወጣቶች እንኳን ይደክማሉ፣ ይታክቱማል። ጎበዛዝትም እንኳን ሳይቀር ተሰነካክለው ይወድቃሉ። ምንም ብርቱ ቢሆኑ የሆነ ጊዜ ኃይላቸው ይቀንሳል። አንተ ግን ይላል እግዚአብሔርን በመተማመን የምትጠብቀው አንተ ግን ይላል፣ ተስፋ ባለመቁረጥ ወደ እግዚአብሔር የመጣውን አንተ ግን ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔርን በመተማመን የሚጠባበቁ ግን፣ እግዚአብሔርን ተስፋ በማድረግ እግዚአብሔርን ብቻ የሚፈልጉ ግን ኃይላቸውን ያድሳሉ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ኃይል ይታደሳል። እግዚአብሔር አምላካችን መጠጊያ ብቻ አይደለም፣ ኃይላችንም ነው። ላመንነው ለተከተልነው እግዚአብሔርን በመተማመን ለምንጠብቀው ለኛ ኃይላችን መታደስ ይሆናል አለ። ኃይል ሲታደስ ደግሞ ዝም ብሎ ተሐድሶ አይደለም አለ። እንደ ንስር በክንፍ ይወጣሉ አለ። ይኸውልህ የበለጠ በሄድክ ቁጥር እንደ ወጣቶች እንደ ጎበዛዝት እየደከምክ አትመጣም፣ እየደከምሽ አትመጭም። የበለጠ በበረርሽ የበለጠ በሮጥሽ ቁጥር ኃይል እየታደሰ ኃይል እየተጨመረ መድከም የሚባል ነገር የለም። ለምን? የታመንሽው አምላክ ኃይል የሚሰጠውን እግዚአብሔርን ስለሆነ ነው። ኃይል የሆነሽን ኃይል የሆነን እግዚአብሔር ስለሆነ ነው። ዛሬ ምኑ ነገራችሁ ደክሟል? ስራችሁ ደከመ፣ ቤታችሁ ደከመ፣ ኑሯችሁ ደከመ፣ አገልግሎታችሁ ደከመ። እግዚአብሔርን በመተማመን ለሚጠባበቁ ኃይላቸው ይታደሳል፣ ኃይላቸውን ያድሳሉ ይላል። እግዚአብሔርን ተስፋ በማድረግ የሚጠብቁ ኃይላቸውን ያድሳሉ ይላል። እግዚአብሔር መጠጊያ ነው፣ ኃይል ነው፣ ረዳት ነው። ቅድም እንደነገርኳችሁ አንዳንዴ በእናንተ ባልሆነም ጥፋት መናወጥ ይመጣል። እግዚአብሔር ጥላ ከለላ ሆኖ ዋሻ ሆኖ ያሳልፋል። አቅም ባጣንበት ጉዳይ አቅም ይሰጣል። የሚረዳ አምላክ አለ ወገኖች። የሚረዳ ብቻ ሳይሆን የሚረዳንም አምላክ አለ። አምላክ እንደሌለው ሕዝብ አንሁን። ኢየሱስን እንደማያውቅ ሕዝብ አንሁን። ኑ ወደ እግዚአብሔር፣ ኑ ወደ ጌታ። ዛሬ አምናችሁት የመጣችሁት ጌታ በመካከላችን አለ። እግዚአብሔር ሊረዳን በመካከላችን አለ። እግዚአብሔር አምላክ ሲረዳን የማንንም እርዳታ ፈልጎ አይደለም።
ወይ ማንም አግዞት አይደለም። እግዚአብሔር እንዲሁ ክብሩን ይወስድ ዘንድ እኔና እናንተን ሊረዳ ይፈልጋል። በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት ነገር ውስጥ ሁኑ። ዛሬ ግን በርከክ በሉና፣ ዛሬ ግን ልባችሁን በፊቱ ስበሩና እግዚአብሔር ሆይ በሉት። እግዚአብሔር ይረዳል። ቅድም ያነበብነው ክፍል ላይ ጳውሎስ አይዟችሁ፣ ተስፋ በቆረጡ ጊዜ አይዟችሁ አላቸው። አይዟችሁ መርከቡ ይሰበራል፣ ይሰባበራል። አምላኬ በሌሊት የእርሱ የምሆነውና የማገለግለው የማመልከው እግዚአብሔር አለ በሌሊት መልአኩን ልኮ መልእክት ነግሮኛል አለ። የሚሆነው ነገር ከመሆን አይቀርም፣ ግን እግዚአብሔር አለ። ይኸውላችሁ የሰባኪን ስራ የአገልጋይን ስራ አስቸጋሪ የሚያደርገው ነገር ይሄ ነው። ምኑ ካላችሁኝ ጳውሎስ የሚቸገረው አይነት ችግር መርከቡ ይሰባበራል፣ ግን ቆሙ። ምን እያልከን ነው ጳውሎስ? አይ መርከቡ ይሰባበራል፣ እናንተ ግን ምንም አትሆኑም። ትቀልዳለህ ጳውሎስ። እግዚአብሔርን የሚያምኑ እግዚአብሔርን የሚያውቁ ከጌታ መልእክት ያላቸው ሰዎች እንደዚህ ናቸው። አይገባም። በሚሰበር መርከብ ላይ በሚሰባበር መርከብ ላይ እንዴት ቁም ትለኛለህ? ሰው ሁሉ ባገኘው አጋጣሚ ከመርከቡ እየዘለለ መውደቅና ወደ ማዕበል ወደሚወስደው መሄድ ነው እንጂ no፣ አንዳችሁም አንዳች ነገር እንዳታደርጉ። እንደውም መርከበኞቹና ካፒቴኖቹ እስረኞች አምልጦ ከሚጠፉ እንግደላቸው ተባባሉ። አንደኛው ግን ጳውሎስን ሊያድነው ወዶ ይቅርብናል ይላል። ወንበዴና ወንጀለኛ ካመለጠ ስለሚጠየቁ ገድለዋቸው በቃ ሞቱ ሊሉ ማለት ነው። እግዚአብሔር ግን ስለተናገረው ስለ ተስፋው ቃል ሲል በሚሰባበር በሚመስል መርከብ ላይ እንኳን እየኖርን ቁሙ ይላል። ለምን? የሚያቆም አምላክ ስለሆነ። ለምን? ነገን የሚያውቅ ስለሆነ። ለምን? የሚረዳን ስለሆነ። ለምን? ሕይወት የሚሰጥ እሱ ስለሆነ። ክብር ለአምላካችን ለእግዚአብሔር ይሁን። ዞሮ ዞሮ ፈልጋችሁም አምጡት፣ ባለመታዘዝም አምጡት፣ ሰው የሚያምጣባችሁ ያላሰባችሁት ነገር ይሁን። በሕይወታችሁ ማዕበል ወጀብ ሲመጣ እግዚአብሔር ብቻ ነው መጠጊያ፣ እግዚአብሔር ብቻ ነው ረዳት፣ እግዚአብሔር ብቻ ነው ኃይል። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ አንድ የምስራች እነግራችኋለሁ። ይህን ማዕበል እናልፈዋለን። አሜን በሉ። ቅድም እንደ ጸለይ ነው፣ የምሬን ነው የምነግራችሁ። ደም ስሬ ውስጥ ልቤ ውስጥ ነው የገባው። የዚች ምድር የመከራ ምንጭ ይደርቃል። ጨክነው ቆርጠው አዝነው ተናደው no በቃን ለሚሉት እግዚአብሔር ስለሚሰማ ጣልቃ ይገባል። የመከራው ምንጭ ይደርቃል። እግዚአብሔር ቃሉን ልኳል። እግዚአብሔር ተናግሯል። የዚች ምድር የመከራ ምንጭ ይደርቃል። እግዚአብሔር ያደርቀዋል። የምስራች እናልፈዋለን። ከዚህ በኋላ ትውልድ ይድናል። ከዚህ በኋላ እስከ ዛሬ ያየነው፣ እስከ ዛሬ የምንሰማው፣ እስከ ዛሬ ያለነው ነገር እግዚአብሔር ጸጥ ያደርገዋል። እግዚአብሔር ትእዛዝ አውጥቶበታል። አይጥለንም፣ አይተወንም። እቺ ብቻ ምሳሌ ልናገርና አንዲት ነገር ጸልይላችሁ ለአንድ ደቂቃ ፓስተርን ወደዚህ ጋብዘዋለሁ። አንዳንድ ፊልም አይታችሁ ታውቃላችሁ? በተለይ ከሆነ ዓመት በኋላ አንድ 20 ዓመት በፊት ሆኖ መሰለኝ 24 የሚባል ፊልም የምታውቁ ሰዎች እስቲ እጃችሁን ባይ ደስ ይለኛል። አዎ በጣም 24 ፊልም ያያችሁ እና የተለያየ episode አለው፣ የተለያየ ክፍል አለው። ብዙዎቻችሁ እንዳያችሁ አውቃለሁ። እና እዛ ላይ አንድ actor አለ። ከአሸባሪዎች በጣም ከከባድ ከባድ ወንጀለኞች ጋር ነው ትግሉ እና የው እንቅልፍ አተን ነው ስናይ የምናድረው። 97 ዓመተ ምህረት ትዝ አለኝ። ለምን ትዝ እንዳለኝ ታውቃላችሁ? ተበጥብጦ ስለነበር ወደ ስራም ወደ ትምህርትም ስለማይካሄድ ቤት ነበር ቁጭ የምንለው። ስለዚህ 12ቱን ፊልም አንዴ ተከራይተን ቁጭ ብለን እናያለን። ሌላ ነገር የልነበረንም ማለት ነው። ከዛ ከምርጫው በኋላ ተበጥብጦ ማለት ነው ጊዜው ትዝ አለኝ መጣል። አሁን አለቀለት አበቃለት ስንል ሰውየው ይቀጥላል እና 12ቱ ክፍል አንድ season ነው። ከዛ season 1 አለቀ። Season 2 ላይ ምን ይሆናል ብለን እንጨነቃለን እኛ። Season 2 ላይ ከ season 1 የከፋ ከባድ ከባድ ወንጀለኛ ናቸው የሚመጡት ማለት ነው። Season 2 ም ላይ አለ እናንተ 12ቱ ክፍል እስኪያልቅ አለ እያለ እያለ season 6 7 ደረስን ማለት ነው። አለ ከባድ ነገር ውስጥ ይገባል፣ አይተርፍም ከዚህ ሲባል ይወጣል።
ዛሬ በጌታ መድረክ ላይ ሆኜ ስለ ፊልም ላወራላችሁ አይደለም። እንደዚህ ፊልም ያልገባንበት ነገር የለም። እግዚአብሔር ግን actor አይሞትም አይነት ነገር እኛን እንደዛ እያደረገ በምናልፍበት አስጨናቂና ከባድ ማዕበል ውስጥ ሁሉ ሳይቀር እጃችንን እየያዘ እያዳነ ለጠላቶቻችን ምን እንደሚያሳይ ታውቃላችሁ? ይሄ ሰው ሞተ፣ አለቀለት፣ አበቃ፣ ይሄ በሽታ ይዞት ይሄዳል ሲል no፣ በሌላ season እንመጣለን። 7 8 አይደለም፣ 9 10 አይደለም፣ 100 season ኦችን እያሳለፈ ጠላቶቻችን ፊት እያቆመ እየቀባ ላከበረን ጌታ፣ ኃይል መጠጊያ ለሆነን ጌታ ክብር ይሁንለት። ይሄ ሁሉ season ያለፍነው እኮ በቸርነቱ ነው። እንደ ፊልም ፊልም እኮ ነው የሚመስለው ህይወታችን። እንደ ፊልም በቃ ቢቀረጽ ህይወታችን እንደዛ ነው። በቃ ይሄ ስራ ማጣት ተስፋ አስቆርጦት ራሱን ያጠፋል ሲባል ነው አላጠፋንም፣ እንመጣለን። በሚቀጥለው ከብረን ለብሰን ዘንጠን ጌታ ሆይ ተመስገን ምናምን ሲል ሳይ ጠላት አለ እንዴ በአሁኑም season ይለናል። ገብቷቸው አለ እንዴ አሁንም አለ ይተውናል እንዴ አሁንም አለ አምላኩን ተመስገን ይላል እንዴ ይላል። እሱን ስናልፍ ደግሞ በቃ ይሄ በሽታ ይወስደዋል ሲል ብለን የነበርነው ሰዎች ቆመን ተመስገን ስንለው ደግሞ እግዚአብሔር የእውነት ቸር አምላክ፣ ክብር ለአምላካችን ለእግዚአብሔር ይሁን። አንድ ጸሎት ልጸልይላችሁ። ምናልባት ግራ ለተጋባችሁ፣ ለተጨነቃችሁ፣ በራሳችሁም በልጆቻችሁም በቤታችሁም በስራችሁም በትዳራችሁም በምንም ነገር ጉዳይ ይሁን ብቻ ግራ ተጋብታችሁ ተጨንቃችሁ ላላችሁ ሰዎች፣ ምናልባት የደረሰባችሁ ችግርና መከራ የእግዚአብሔርን አምላክነት መጠጊያነት እስከ ዓለም ፍጻሜ ከእናንተ ጋር ሆናለ ያለውን የኢየሱስን አብሮነት የሸፈነባችሁ gray እንዲሆን የሆነ መልክ አልባ ግራጫ ነገር ሕይወታችሁን ያደረገባችሁ፣ አንገቶቻችሁን ዝቅ አድርጉና አንድ ደቂቃ ልጸልይላችሁ። ከመልእክቱ አንጻር አንድ ደቂቃ ልጸልይላችሁ። አንድ ደቂቃ እስቲ እግዚአብሔር ሆይ በሉት፣ ስሙን ጥሩት፣ ጌታ ኢየሱስ በሉት፣ ስሙን ጥሩት። አላለቀም፣ የኛ ነገር አላለቀም። ገና ሌላ season አለ። ገና እንቀጥላለን። የኔ ነገር አላበቃም፣ አላበቃም። የእናንተ ነገር አላበቃም። ወንድሞቼ እናቶቼ አላበቃም። ሌላ season አለ። ሌላ የምንታይበት አለ። ሌላ ፍልሚያ አለ። ሌላ ኑሮ አለ። ሌላ ወንጌል አለ። ሌላ የምናገለግለው ወንጌል አለ። አላበቃም። እግዚአብሔር ሆይ እለምንሃለሁ። ጌታ ሆይ በልጅ ስም በጌታ በኢየሱስ ክርስቶስ ስም ዛሬ በዚህ ለተሰበሰብነው ለሁላችንም እጸልያለሁ። ተጨንቃ ግራ ገብቷት ለመጣች ነፍስ እጸልያለሁ። የማምለጫ አለት እንድትሆንላት፣ መሸሸጊያ ዋሻ እንድትሆንላት፣ እግዚአብሔር ሆይ ግራ በገባት ነገር ላይ እንድትደርስላት በኢየሱስ ክርስቶስ ስም እጠራሃለሁ። ዛሬ ጸጋ እንድታበዛላት እለምንሃለሁ። አቅም ጉልበት ላጣች ኃይል እንድትሆንላት፣ እንደ ንስር የሚታደስ ኃይል እንድትሰጣት፣ በመካከላችን ላለች ለሰው ብታዋየው የማይገባ፣ ለአገልጋይ ብትነግረው የማይገባ፣ ለእኛ ብንሰማው የማይገባ፣ ቤተሰብ፣ ልጅ፣ ባል፣ እናት፣ አባት የማይገባው ጭንቀት ውስጥ ላለች ነፍስ ጸልያለሁ። ዛሬ ኃይል ይሁን። ዛሬ ኃይል ይውጣ ካንተ ዘንድ። ዛሬ ኃይል ይሁን። ዛሬ ብርታት ይሁን። ዛሬ ጉልበት ይሁን። አቅም ጉልበት ስጣት፣ ኃይል ጨምርላት። ለዚች ነፍስ መታሰቢያ ይሁን። አመሰግናለሁ ይህን ስለምታደርግ። ክብር ለአምላካችን ለእግዚአብሔር።